በአዲስ አበባ ሰማይ ላይ የሚበሩ ድሮኖች የማይታመን ድብቅ ሚስጥሮች። በዛሬ ዝግጅታችን እንደ ዱባይና ቻይና የመሳሰሉ የበለጸጉ ሀገራት የከተሞቻቸውን ደህንነት ለመጠበቅ ተግባራዊ የሚያደርጉት፣ በሀገራችንም ከፊታችን ባለው የከተራና ጥምቀት በዓል ጀምሮ በአዲስ አበባ ሰማይ ላይ በብዛት ለመሰማራት ዝግጅታቸውን ያጠናቀቁ ብዙዎችን እያነጋገረ የሚገኝ የእነዚህ አደገኛ የክትትልና የጦር ድሮኖች ድብቅ ባህሪያትን የምናደርሳችሁ ይሆናል። በቆይታችንም እኚህ በከተማችን አጠራጣሪ ነገር ከተፈጠረ በአፋጣኝ እርምጃ የሚወስዱ አዲስ አበባ በገፍ የገቡ አደገኛ ድሮኖች በዋናነት ለምን ጥቅም እንደሚውሉና የማን ሀገር ስሪት እንደሆኑ ጨምሮ ስለ ድሮኖቹ የወጡ አስገራሚ ድብቅ ባህሪያትን ይዘን መጥተናል።
ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። በዓለም ላይ ያሉት smart ከተሞች አዲስ አበባን ጨምሮ በ smart ከተማነት ውጥናቸው ዘላቂና ኃይል ቆጣቢ ለመሆን እንዲሁም ደግሞ የካርቦን ልቀትን ለመቀነስ ፈጠራ የታከለባቸው smart ቴክኖሎጂዎችን በመጠቀም ረገድ ትልቅ እምርታ አሳይተዋል። በ smart ከተሞች የትራንስፖርት አውታሮች፣ ለአካባቢ ተስማሚ የሆነ የውሃ አወጋገድ ስርዓት እንዲሁም ከፍተኛ ኃይል የመቆጠብ ብቃት ያላቸው ህንፃዎች አስፈላጊነት ከመቼውም ጊዜ ይበልጥ ወሳኝ ናቸው። የ smart ከተማ ፕሮግራሞችና ውጥኖች እጅጉኑ አስፈላጊ የሚሆንበት ጊዜ ደግሞ በዚህ ወቅት ነው። መዲናችን አዲስ አበባ smart city ለመሆን በዝግጅት ላይ የምትገኝ ከተማ በመሆኗም ይህንን ተግባራዊ በማድረግ ላይ ትገኛለች። ይህ በእንዲህ እንዳለም ታዲያ አዲስ አበባ ቢሊዮን ዶላሮችን ፈሰስ አድርጋ የገነባቻቸውን መሰረተ ልማቶች ብሎም ደግሞ የነዋሪዎቿን ደህንነት ለመጠበቅና የትራፊክ መጨናነቅን ለመቆጣጠር ሲባል በከተማችን ሰማይ ላይ ብዛት ያላቸውን ድሮኖች ለማሰማራትም ዝግጅቷን አጠናቃለች። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ደግሞ ትልልቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ የሚታወስ ነው። በዚህ መሰረትም አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውና የሚቆጣጠራቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ቀናት ወደ ስራ እንደሚገቡም የፌዴራል ፖሊስ ኮሚሽን አስታውቋል። የአዲስ አበባ አስተዳደር የከተማዋን ጸጥታ ሁኔታና ትራፊክ ፍሰትን ለመቆጣጠር ይሰራሉ ያለው እኚህ ድሮኖች ቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ ነው የተነገረው። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውና የሚቆጣጠራቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው ከፊታችን ካለው ጥምቀት በዓል ጀምሮ ወደ ስራ እንደሚገቡም ነው የተገለጸው። በመሆኑም ታዲያ ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰትን ከመቆጣጠር ባሻገር እርምጃም እንደሚወስዱ ነው የፌዴራል ፖሊስ ኮሚሽን ይፋ ያደረገው። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋና መስሪያ ቤት መረጃ የሚያቀብሉ ሲሆን መረጃ ከመስጠት ባሻገርም ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱም ተነግሯል። በመሆኑም ታዲያ እኚህ ድሮኖች ከመደበኛ የካሜራ ድሮኖች የተለዩ ሲሆኑ ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰሩም ናቸው።
እንደሚታወቀው በመዲናችን አዲስ አበባ ከዚህ ቀደም በተለያዩ ህዝባዊና ሃይማኖታዊ በዓላት ላይ በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበረም የሚታወቅ ሲሆን፣ ይህም የሚደረገው በተለየ መንገድና ህዝቡን በማይረብሽ መልኩ ስራው በድብቅ የሚከናወን ነው። የኢትዮጵያ ፌዴራል ፖሊስ በከተማው አልፎ አልፎ የሚገጥሙ የተሽከርካሪ እቃዎችና የሞባይል ስርቆቶች የሚስተዋሉ ስለሆነ ህዝቡና ቱሪስቶች ያለ ስጋት በነጻነት መንቀሳቀስ እንዲችሉ ችግሮችን ለማስወገድ ጥምር የጸጥታ ኃይሉ በከፍተኛ ትኩረት እየሰራ መሆኑንም አስታውቋል። በተጨማሪም ድሮኖቹ በመዲናዋ በስራ መግቢያና መውጫ ሰዓት ላይ የትራፊክ መጨናነቅን ለመቀነስ፣ በትራፊክ ግጭት ሳቢያ የሚከተለውን ህይወት መጥፋት ለመታደግ ብሎም ደግሞ የአካባቢ አየር ብክለትን ለመቀነስ የሚውሉ መሆናቸውም ነው የተነገረው። በመሆኑም ታዲያ እኚህ አደገኛ ድሮኖች ፊታችን ያለው በሀገራችን በደማቁ በሚከበረው የጥምቀት የከተራ በዓል ጀምሮ በንቃት በከተማችን ሰማይ ላይ የሚሰማሩ መሆናቸውም ነው የተገለጸው። እኚህ በአዲስ አበባ ሰማይ ላይ ይሰማራሉ የተባሉት አደገኛ ድሮኖች ከቻይና የመጡ ድሮኖቹ አደገኛና ብዛት ያላቸው ፈንጆችን የታጠቁ፣ የሚያሰጋ ነገር ካለም በአፋጣኝ ሳያመነቱ እርምጃ የሚወስዱም ናቸው። እኚህ ድሮኖች በብዛት ያደጉ ሀገራት እንደ ዱባይና ቻይና ያሉ የበለጸጉ ሀገራት የከተሞቻቸውን ደህንነት ለመጠበቅ ተግባራዊ እንደሚያደርጉ፣ ከዚህ በተጨማሪም አዲስ አበባ ወደ smart city ነት እየተቀየረች የምትገኝ ከተማ በመሆኗም በአዲስ አበባ ጎዳናዎች ላይ የተተከሉት smart pole ኦችም እንደሚታወቀው የከተማዋን ደህንነት የሚቆጣጠሩ መሆናቸውም አይዘነጋም። ዓለማችን ከ smart ከተሞች ግንባታ ጋር በተያያዘ አዳዲስ ቴክኖሎጂን እንደ ግብዓት መጠቀም ከጀመረችም ሰነባብታለች። ከነዚህ ግብዓቶች መካከልም አሁን ላይ በመዲናችን አዲስ አበባ ጎዳናዎች ላይ የተተከሉት smart pole ኦች ዋናዎቹ ናቸው። እነዚህ smart pole ኦች ቁመናቸው ልክ ከዚህም በፊት ከምናውቃቸው የእንጨት፣ የብረት አሊያም ደግሞ የኮንክሪት ምሰሶዎች እምብዛም የተለየ አይደለም። ነገር ግን smart pole ኦቹ የያዙትን መሳሪያዎችን ስንመለከት ግን አጃኢብ የሚያስብል ነው። እነዚህ smart pole ኦች ለጨለማ መብራት፣ የአየር ሁኔታ ጠባይ፣ ገመድ አልባ ካሜራ፣ ኦንላይን ድምጽ ማጉያ፣ LED screen፣ የትራፊክ መብራት፣ የተለያዩ ቁሳቁሶች ቻርጅ ማድረጊያ እንዲሁም ደግሞ 5G ኢንተርኔትን አካተዋል። የ smart pole ኦቹ ቴክኖሎጂ ከተለመደው የመንገድ ዳር ምሰሶዎች ጋር የሚመሳሰል ነገር ግን ዘርፈ ብዙ አገልግሎቶችን የያዘ ነው። ሌላው መኪናና ታርጋን በቀላሉ መለየት የሚችሉ ከፍተኛ የሆነ የቀለም ጥራትና አጉልቶ የማሳየት አቅም ያላቸው የደህንነት ካሜራዎች አሉት። በተጨማሪም የአየርና የድምጽ ብክለትን የሚለዩ፣ አደጋዎችንና ወንጀሎችን በፍጥነት ለይቶ በመጠቆም የድንገተኛ ጊዜ ምላሽ አሰጣጡን የሚያቀላጥፉ መጠቆሚያዎችንም ይዟል። እንዲሁም የመንገድ መጨናነቅና አደጋን የመሳሰሉ ሌሎች የድንገተኛ ጊዜ መልእክቶችን የሚያሰራጩ digital screen ም አለው። እኚህ smart pole ኦች ከሚሰጧቸው እጅግ አስገራሚና አገልግሎቶች መካከል እነዚህ ከዚህ በታች የተዘረዘሩ አንኳር ነጥቦች ዋናዎቹ ናቸው። አንደኛ፣ የኢንተርኔት አገልግሎት። ሰፊ አካባቢን መሸፈን የሚችል እጅግ ፈጣን የ 4G እና 5G አገልግሎት ይሰጣል። ሁለተኛ፣ የደህንነት ካሜራ። መኪናና ታርጋን በቀላሉ መለየት የሚችሉ ከፍተኛ የሆነ የቀለም ጥራትና አጉልቶ የማሳየት አቅም ያላቸው ካሜራዎችም ተገጥሞላቸዋል። ሶስተኛ፣ sensor። የአየርና የድምጽ ብክለትን የሚለዩ፣ አደጋዎችና ወንጀሎችን በፍጥነት ለይቶ በመጠቆም የድንገተኛ ጊዜ ምላሽ አሰጣጡን የሚያቀላጥፉ መጠቆሚያዎችም አሉት። አራተኛ፣ digital screen። እንደ መንገድ መጨናነቅና አደጋን የመሳሰሉ እንዲሁም ደግሞ ሌሎች የድንገተኛ ጊዜ መልእክቶችን የሚያሰራጩበት ጥርት ያለ screen ም አላቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ስለነዚህ በአዲስ አበባ ሰማይ ላይ በንቃት የሚሰማሩት ድሮኖች በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።